በመስጠትና በማካፈል ትውልድን ማነጽ ይገባል ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ። በመጪው ክረምት ሊከሰቱ የሚችሉ የጎርፍ አደጋዎችን ለመቀነስ አካታች የመከላከል ስራዎችን ቀድሞ መከወን እንደሚገባም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አሳሰቡ። አሸባሪው ህወሓት ከ1972 ዓ.ም ጀምሮ በወልቃይት ጠገዴ፣ ጠለምት አማራ አካባቢ ነዋሪዎች ላይ ባደረሰው የግፍ ጭፍጨፋና በደል የህግ ተጠያቂ እንዲሆን የሚመለከታቸው አካላት እንዲሰሩ የጎንደር ዩኒቨርሲቲ የጥናት ቡድን አሳሰበ። የቻይና የውጭ ጉዳይ መስሪያ ቤት የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የመጎብኘት እቅዳቸውን ሊሰርዙ ይገባል አሉ። ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው የቲቪ 57 ዜናችን አበይት ነጥቦቹን በማስቀደም ጀምረዋል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩም። በመጪው ክረምት ሊከሰቱ የሚችሉ የጎርፍ አደጋዎችን ለመቀነስ አካታች የመከላከል ስራዎች ቀድሞ መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አሳሰቡ። የተፋሰሶች ምክር ቤት 10ኛ መደበኛ ጉባኤውን አካሂደዋል። ማህሌት ታደለ ዝርዝሩን ይዛለች።
የተፋሰሶች ከፍተኛ ምክር ቤት በጎርፍ መጥለቅለቅ ምክንያት የሚያጋጥሙ አደጋዎችን ለመቀነስ በቅድመ መከላከል ስራዎች ላይ በትኩረት መስራት እንደሚገባ ገልጿል። ምክር ቤቱ 10ኛ መደበኛ ስብሰባውን ባደረገበት ወቅት የቅድመ ጎርፍ መከላከል ስራዎች ውጤት ማስመዝገባቸው ተነግሯል። ይህም ሆኖ ግን እንደ ሀገር ከጎርፍ መጥለቅለቅ አደጋ ለመላቀቅ አሁንም ብዙ የሚጠበቁ ስራዎች መኖራቸው የተጠቀሰ ሲሆን፣ የምክር ቤቱ አባላት የበጀት እጥረትና ሌሎች ችግሮች በስራው ላይ እንቅፋት መሆናቸውን ጠቁመዋል።
ግን ከበጀት አንጻር ክልሎች አሁን ያሉበት የበጀት ችግር መደጋገፍ ያስፈልጋል የሚል እንደ ጥያቄም እንደ ሀሳብም ጭምር ማቅረብ ስለፈለኩ ነው። ለምን ጋምቤላ መጨረሻ ላይ ወደ 9.15 ዘንድሮ እንደምንጠቀም እቅዱ ላይ ስላለን፣ የጀማመርናቸው ስራዎችም ስላሉም ጭምር ከበጀት ጋር ድጋፍ የሚደረግበት መንገድ ቢፈጠር ጥሩ ነው የሚል ሀሳብ ለመስጠት ነው።
አሁን ላለፉት 3 ዓመታት ውሃው እንዳለ እንደተኛ ነው። የነበሩ 20 እንትኖች በሙሉ፣ 20 ደሴት የሚሏቸው አለው በእነሱ የሚቆጥሯቸው፣ እነዚህ ደሴቶችን በሙሉ ውሃ ወስዷል። እየጨመረ እየመጣ ነው። ወደ 80,000 ሄክታር የሚሆን መሬት በሙሉ በጎርፉ ተወስዷል ማለት ነው።
የምክር ቤቱ ሰብሳቢ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የተነሱትን ሀሳቦች በግብአትነት ወስዶ ለውጤት መስራት እንደሚገባ አሳስበዋል። በመጪው ክረምት ሊያጋጥሙ የሚችሉ የጎርፍ አደጋዎችን ቀድሞ ለመከላከልም ትኩረት ይፈልጋሉ ያሏቸውን ነጥቦች ጠቁመዋል።
ከተሞቻችን እንዴት ነው መዘጋጀት ያለባቸው? አዲስ አበባን ጨምሮ የተለያየ መንገድ ይሰራል፣ ህንፃ ይገነባል። ብዙ የተፈጥሮ ገጽታው እየተለወጠ እየተለወጠ ድሮ የምናውቀው ፍሰትና የምናውቀው የውሃ ፍሰት አናገኘውም። ከተማ ውስጥ አሁን ባልተጠበቀ ሁኔታ ሌላ አደጋ ይመጣል። ስለዚህ በከተሞችም በሌሎች አካባቢዎችም ሰፋ አድርጎ መመልከት ነው።
የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በተለያዩ አካባቢዎች በተደጋጋሚ የሚከሰቱ የጎርፍ አደጋዎችን በዘላቂነት ለመፍታት በጋራ መስራት እንደሚያስፈልግ አንስተዋል።
ስራው የ multi sectoral መሆኑንም ማየት ጥሩ ነው። Multi sectoral ብቻ ሳይሆን አጎራባች ክልሎችም አብሮ መስራት የሚጠይቁ ስራዎች መሆናቸውን መገንዘብ ያስፈልጋል። ለምሳሌ አዋሽ በጣም ተጋላጭነት ያለው ብዙ እኛ ማህበረሰብ አፋር ውስጥ ሲሆን በኦሮሚያም በአማራም የተወሰኑ ዜጎች ይጎዳሉ። Upstream ላይ መስራት ማሰብ ለታችኛውም ጭምር መከላከል ይሆናል።
የእምቦጭ አረምን ከሁሉም የውሃ አካላት ሙሉ በሙሉ ማስወገድና የአረንጓዴ አሻራ መርሃ ግብርን ያለፉት ዓመታት ስኬት ማስቀጠል የሚሉት ሀሳቦችም በስፋት ውይይት ተደርጎባቸዋል።
በትግራይ ክልል ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በሚመለከት መንግስት ተጠያቂነት ለማስፈን እየሰራ ባለበት ወቅት በዓለም አቀፍ ተቋማት እየወጡ ያሉ ሪፖርቶች የሀገሪቱን ሉዓላዊነት ያላከበሩና የፖለቲካ ፍላጎቶች የተንጸባረቁባቸው መሆናቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። አቶ ደመቀ መኮንን ተቀማጭነታቸውን በዚህ በአዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ አባላት ጋር በወቅታዊ ጉዳዮች ዙሪያ ውይይት አካሂደዋል። ዘጋቢያችን ሰለሞን አበጋዝ ተጨማሪውን ይዘዋል።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን መቀመጫቸውን አዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ አባላት ጋር ባደረጉት ውይይት በሀገራዊ ወቅታዊ ጉዳዮች ላይ ገለጻ አድርገዋል። መንግስት ለሰብአዊነት ሲባል ግጭት ማቆምን ወስኖም የሰብአዊ እርዳታዎችን ወደ ትግራይ ክልል እንዲገቡ እያደረገ መሆኑንም ገልጸዋል። ይሁን እንጂ አሁንም አሸባሪው የህወሓት ቡድን እንቅፋት እየሆነ መጥቷል ነው ያሉት።
The government recently declared an indefinite humanitarian truce. We are thus determined that emergency aid reach to our people in Tigray.
የኢትዮጵያ መንግስት ለሰብአዊነት ሲል ግጭት የማቆም ውሳኔ አድርጎ አስቸኳይ የምግብ እርዳታዎችን በትግራይ ለሚገኙ ተጎጂዎች እንዲደርስ በማድረግ ላይ ይገኛል። ይህንን የሰብአዊ እርዳታ ድጋፍ በተገቢ መንገድ እንዳይደርስ ግን የአሸባሪ ህወሓት ቡድን ችግር አሁንም እየፈጠረ ይገኛል። የሰብአዊ እርዳታ ለሚሹ ወገኖች ድጋፋችሁን እያደረጋችሁ ላላችሁ ተቋማት መንግስት ምስጋናውን ያቀርባል። ድጋፋችሁንም እንድትቀጥሉ እንጠይቃለን።
For your tireless work in making sure aid reach to people in need.
በትግራይ ክልል የሰብአዊ መብት ጥሰቶች ተፈጽሟል የሚለውን ክስ የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ጽሕፈት ቤትናም የኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ ጥናቶችን አድርገው ከወራት በፊት ባወጡት ሪፖርት ላይ መንግስት የተወሰኑ የማይቀበላቸው ጉዳዮች ቢኖሩትም የጥናቶችን ውጤት ተከትሎ ምክረ ሀሳቦችን ለመተግበር የሚኒስትሮች ግብረ ኃይል አቋቁሞ ተጠያቂነትን ለማስፈን እየሰራ ይገኛል ብለዋል። ከሰሞኑ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በጋራ ያወጡትን ሪፖርት በሚመለከት በተለይ በኢትዮጵያ የጃፓን አምባሳደር ኢቶ ትካኮ ጥያቄ አንስተው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትሩ ምላሽ ተሰጥቶበታል።
What will be the response of the Ethiopian government for these reports?
ከሰሞኑ የወጡ ሪፖርቶችን በሚመለከት የኢትዮጵያ መንግስት ምን ምላሽ አለው? መንግስት ሪፖርቱን እንዴት ተመልክቶታል? ምን ትላላችሁ?
Community's credibility.
There are some politically motivated contents there.
የሂውማን ራይትስ ዎች እና የአምነስቲ ኢንተርናሽናል ያወጡት ሪፖርት የፖለቲካ ፍላጎቶች የተንጸባረቁበት ነው። በኢትዮጵያና በሕዝቡ የውስጥ ጉዳይ ላይ ጣልቃ መግባት ተገቢነት አይደለም። እንደዚህ አይነት የጣልቃ ገብነትን ፈጽሞ አንቀበለውም። ከዚህ ባሻገር ግን መንግስት በቁርጠኝነት ከሰብአዊ መብት ጥሰት ጋር የሚነሱ ቅሬታዎችን ለመመልከትና ለመመርመር ቁርጠኛ ነው። የወጣውን ሪፖርት መንግስት እያጤነበት ይገኛል።
To examine and look at things to assure accountability and to do our best in this regard.
በውይይቱ ላይ ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው መንግስት የሰብአዊ መብት ጥሰቶችን ፈጽሟል በተባሉ አካላት ላይ ተጠያቂነትን ለማስፈን እየሰራ ይገኛል ብለዋል።
We are demonstrating our commitment to ensure accountability.
የሰብአዊ መብቶች ጥሰት ፈጽመዋል በተባሉ አካላት ላይ በሕግ ለመጠየቅና ተጠያቂነትን ለማስፈን በቁርጠኝነት እየሰራን እንገኛለን። በዓለም አቀፍ ተቋማት የሚደረጉ ጥረቶችን ብናደንቅም የኢትዮጵያ ገለልተኛ ተቋማት የሚያደርጉትን ጥናትና ምርምር ሊያገሉና ሊያጣጥሉ የሚገቡ ሊሆኑ አይገባም። የተቋቋመው የሚኒስትሮች ግብረ ኃይል ከፍተኛ ስራ በመስራት ላይ ይገኛል። ጥሰት ተፈጽሞባቸዋል በተባሉ አካባቢዎች ሁሉ ተጨማሪ ጥናቶችን እንደሚያስፈልጉ በማመን ጥረቶች እየተደረጉ ነው። ለተጠያቂነት ትኩረት ተደርጎ እየተሰራ ይገኛል።
ከዲፕሎማቲክ የማህበረሰብ አባላት ጋር በተደረገ ውይይት ሀገራት ከኢትዮጵያ ጋር የሚያደርጉትን ትብብርና አጋርነት መርሆችን ባከበረና የሀገርን ሉዓላዊነት ባልጣሰ መልኩ ሊሆን ይገባል ተብሏል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን እንደቀጠለ ነው። አሸባሪው ህወሓት ከ1972 ዓ.ም ጀምሮ በወልቃይት ጠገዴ፣ ጠለምት፣ አማራ አካባቢ ነዋሪዎች ላይ ባደረሰው የግፍ ጭፍጨፋና በደል የህግ ተጠያቂ እንዲሆን የሚመለከታቸው አካላት እንዲሰሩ የጎንደር ዩኒቨርሲቲ የጥናት ቡድን አሳሰበ። የጥናት ቡድኑ በየአካባቢዎቹ ከተገኙ የጅምላ መቃብሮች ባለፈ ስርዓቱን ይቃወሙ በነበሩ ዜጎች ላይ ግፍ ይፈጸም እንደነበረም አጋልጧል። የጎንደር ዩኒቨርሲቲ ያቀረበው ጥናት በቦታው ላይ በመገኘት የተጠናና ሳይንሳዊ ሂደቶችን የተከተለ በመሆኑ ህዝቡ እውነታውን እንዲያውቀው በማድረግ ረገድ በበጎ ጎኑ የሚታይ ነው ሲሉ የህግ መምህርና ጠበቃው አቶ ዘመድኩን መካሻ ተናግረዋል።
በጎንደር ዩኒቨርሲቲ በጥናት ደረጃ ጥናት ተደርጎበት የቆየ ነው። ብዙዎቻችንም ስንከታተለው የነበረም ነው። ጥናት እየተካሄደ እንደነበረ እናውቃለን። አሁን ቅድመ ጥናት ውጤቱን ይፋ አድርገዋል እና የሰማነው ነገር በእርግጥ በጣም ከባድ ነገር ነው ለሁሉም ሰው፣ በተለይ መደበኛ ሕይወቱን ለሚመራ ለአንድ ኢትዮጵያዊ እንደዚህ አይነት አሰቃቂ ወንጀሎች ሲፈጸሙ ነበሩ የሚለው በወሬ ደረጃ ነበር። ነገር ግን አሁን ይህንን ትንሽ ክብደት የሚሰጠው ምንድን ነው? በጥናት የተደገፈ መሆኑ፣ ሳይንሳዊ መንገዶችን ተከትሎ የተደረሰበት ድምዳሜ ነው። ምናልባት የተደረሰበት ድምዳሜ ላይ ሂደቱ ላይ ጥያቄ ካለ ጥያቄ ወደፊት በተለያዩ አካላት ሊጠራ ደግሞ ተጨማሪ ምርመራም ተደርጎበት ሊረጋገጥ የሚገባ ነው። ነገር ግን እንደ ቅድም እንደተመለከትነው አሁን የሰማነው ነገር እጅግ በሰው ልጅ ላይ በዜናውም ላይ ተመልክተነዋል። የተለያዩ ባለሙያዎችም ሲሰጡት የነበረው አስተያየት ይሄ በሰው ልጅ ላይ የተፈጸመ ወንጀል ከባድ ወንጀል ነው። በእኛም ሀገርም በ international የሰብአዊ መብት ድንጋጌዎችም ረገድ ሊያስጠይቅ የሚገባ ነው።
ተጎጂዎች ተገቢውን ፍትህ ሊያገኙ ይገባል ያሉት የሕግ መምህሩ ፖሊስና አቃቢ ሕግ ተጨማሪ ምርመራ በማድረግ ሂደቱን ግብ ሊያደርሱት ይገባል ሲሉም አብራርተዋል።
ይሄ መነሻ ነው። ምናልባት ለብዙ ለአንድ የሰብአዊ መብት ጥሰት ደርሷል ሲባል መጀመሪያ ላይ የሰብአዊ መብት ጥሰት ስለመድረሱ ማረጋገጥ የመጀመሪያው ስራ ነው። የሰብአዊ ጥሰቶቹ መድረሳቸው ከተረጋገጠ በኋላ ግን ከዚህ በኋላ ምንድን ነው የሚቀጥለው የሚለው የፍትህን የማስፈን፣ ተጎጂዎች ፍትህ እንዲያገኙ የማረጋገጥ፣ ምናልባት አሁን ያየናቸው አጽም የተመለከትናቸው ግለሰቦች አልፈዋል። ለነሱ ፍትህ ላይሰራ ይችላል። ለቋሚዎቻችን ግን ለእያንዳንዳችን ለሁላችንም በዚህ ጉዳይ ላይ ፍትህ ማግኘት መብታችን ጭምር ነው። ምክንያቱም የሰማነው ነገር እና ያው የወንጀል ድርጊት ነው፣ በጣም ከባድ የሚባል ለዛውም ከባድ የሚባል የወንጀል ድርጊት ነው። የወንጀል ድርጊትን ደግሞ የመመርመርና ጉዳዩን ወደ ፍርድ ቤት ወስዶ ጥፋተኞች እንዲቀጡ አስፈላጊ የእርምት እርምጃና የፍትህ እንዲሰፍንባቸው የማድረግ ኃላፊነት ደግሞ በዋናነት በፖሊስ እና በአቃቢ ሕግ ላይ ይወድቃል።
تساحروا فإن في سحوري بركة.
ተናፋቂው ወር
تساحروا.
የእዝነት፣ የምህረት፣ የበረካ ወር፣ የመልካም ፍሬዎች አርአያ፣ በሐላል በጥበብ የሚኖሩ፣ በአንድነት በጀማዓ ወደ ፈጣሪ፣ የወዳጅ ዘመድ ዚያራ፣ የጉርብትና ሐቅ፣ ረመዳን ፍቅር የሚነግስበት፣ መተሳሰብ የሚጠነክርበት፣ ምርጫቸውን የሚያውቁ የሚወስኑትን ያውቃሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። ረመዳን ሙባረክ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢቲቪ ዜና 57 ጋር ናችሁ። በመስጠትና በማካፈል ትውልድን ማነጽ ይቻላል ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ይህንን ያሉት ለአብርሆት ቤተ መጻሕፍት መጽሐፍትን ለለገሱ አካላት በተዘጋጀው የምስጋና መርሃ ግብር ላይ ነው። በጠቅላይ ሚኒስትር ጽሕፈት ቤት በተቋቋመ ኮሚቴ ታዲያ ለአንድ ወር የሚቆይ የመጽሐፍት ማሰባሰብ መርሃ ግብር ተጀምሯል። ዘጋቢያችን ምስክር ስናፍቅ ዝርዝሩን ይዘዋል።
ከወራት በፊት የተመረቀው ሰፊው የእውቀት ማዕድ አብርሆት ቤተ መጻሕፍት 4 ሚሊዮን መጻሕፍት ያስፈልጉታል። ይህ ቤተ መጻሕፍት ትውልድ ይማርበት ዘንድም የብዙዎችን አበርክቶ ይሻል። ለዚህ ቤተ መጻሕፍት መጻሕፍትን በማበርከት ለተሳተፉ ግለሰብና ተቋማትም ምስጋና ተችሯቸዋል። በመርሃ ግብሩ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የህንፃው መቆም ብቻውን ትርጉም የለውምና በመስጠትና ማካፈል ትውልድን ማነጽ ይቻላል ብለዋል።
እግረ መንገድ ከሌላ ቦታ ስለመጣን መልካችን ጠባቂ እንጂ የቤተ የ library ሰው አንመስልም። ነገር ግን ሰው እውቀት የሚፈልገው ሰላም ሲኖር ስለሆነ ወታደርና library ምን አገናኘው እንዳትሉ፣ ሰላምና እውቀት በጣም የተሳሰሩ ጉዳዮች ስለሆኑ እውቀትን ማካፈል አትራፊ መሆኑን የምታምኑ፣ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ። እና ለዚህ ነው በ open source በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነውና መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
ቤተልሔም ሰለሞን የተባለችና በእንግሊዝ ሀገር የPhD ትምህርቷን በመከታተል ላይ የምትገኘው ወጣት ለቤተ መጻሕፍቱ 5200 መጻሕፍትን አበርክታለች። እርሷን ጨምሮም ሌሎች ግለሰቦችና ተቋማት በዛሬው ዕለት ብቻ 7388 መጻሕፍትን ለግሰዋል።
ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው።
ጠቅላይ ሚኒስትሩ ለአንድ ወር በሚቆይና በጠቅላይ ሚኒስትር ጽሕፈት ቤት በተቋቋመው ኮሚቴ የመጽሐፍት ማሰባሰብ መርሃ ግብር መጀመሩንም አስታውቀዋል።
በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጻሕፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ። ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም። መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን።
የ5 ሚሊዮን ብር ግምት ያላቸውን መጽሐፍት በራሷ ወጪ ለቤተ መጻሕፍቱ ያበረከተችው ወጣት ቤተልሔም እኔም ለሀገሬ የበኩሌን ልወጣ ብላ በማሰብ የሰራችው ተግባር መሆኑን ትናገራለች።
ለሀገሬ ምን ማድረግ እችላለሁ፣ ምን resource አለኝ፣ አቅሜ የቱ ጋ ነው የሚለውን ነገር ሳስብ መጻፍ የሚለውን ሀሳብ ያኔ ነው እንትን ያለውና እኔም ተማሪም ብሆን ይህን ማድረግ እችላለሁ እና ምን አደረግኩ? ያው እዛ ያሉትን በለንደን ዙሪያ ያሉትን library ዎች contact አደረግኩኝ። ማውቃቸውም ሰዎች የተለያዩ institution ኦችን contact አድርጌ በአንድ ወር ተኩል ውስጥ፣ almost 2 ወር ውስጥ እንደተባለው 5200 መጽሐፍ በላይ ማሰባሰብ ችያለሁ።
የአብርሆት ቤተ መጻሕፍት የአሁኑን ጨምሮ ባለፉት 3 ወራት ብቻ 12,000 መጻሕፍት የተበረከቱለት ሲሆን አስተዋጽኦ ላበረከቱ ግለሰብና ተቋማትም በጠቅላይ ሚኒስትሩ የምስክር ወረቀት ተበርክቶላቸዋል።
በደቡብ ኦሞ ዞን የዳሰነች ወረዳ ነዋሪዎች የኦሞ ወንዝ ሙላት በሚፈጥረው ጎርፍ ሳቢያ ከመኖሪያ መንደራቸው ተፈናቅለው የዕለት ድጋፍ ጠባቂ ሆነዋል። ከ2012 ጀምሮ በተከታታይ ዓመታት የወንዙ ሙላት አካባቢውን በማጥለቅለቁ የትምህርትና ጤና አገልግሎት መስጫ ተቋማትን ጨምሮ የነዋሪዎች ንብረት ከጥቅም ውጭም ሆነዋል። በውሃ ሙላት ሳቢያ ከአካባቢያቸው ተፈናቅለው በጊዜያዊ መጠለያ ያሉ ነዋሪዎች ታዲያ ችግር ላይ በመሆናቸው መንግስት አስቸኳይ ድጋፍ እንዲያደርግላቸውና ዘላቂ መፍትሄም እንዲመቻችላቸው ጠይቀዋል። ንብረት የተሆነ ዝርዝሩን ይዘዋል።
እነዚህ ዜጎች ኑሯቸውን በኦሞ ወንዝ ላይ የመሰረቱ በደቡብ ኦሞ ዞን የዳሰነች ወረዳ ነዋሪዎች ሲሆኑ የኦሞ ወንዝ በተደጋጋሚ እየሞላ ከመኖሪያ ቀያቸው እንዲፈናቀሉ አድርጓቸዋል። በኦሞ ወንዝ ሙላት የዳሰነች ወረዳ ነምረ ሙዝ መንደር በውሃ በመከበቡ የመንደሩ ነዋሪዎች በጊዜያዊነት ደረቃማ ቦታ ላይ በእንዲህ መልኩ የሰፈሩ ሲሆን ይህ አንዱ የሰፈራ ጣቢያ ነው። እነዚህ አርብቶ አደሮች በኦሞ ወንዝ ዳርቻ ሰፍረው ከብት በማርባት የሚተዳደሩ የነበረ ሲሆን አሁን ላይ በተፈጠረው የጎርፍ ችግር እንስሳቶቻቸውን አጥተው ከመንግስት ድጋፍ ጠባቂዎች ሆነዋል።
በተለይ ሴቶች ላይ ከፍተኛ ጫና አለብን። ልጆቻችንንና ቤተሰባችንን መመገብ አለብን። እኔን እንኳን ስታይኝ ሰውነቴ እንዲህ የተጎሳቆለው በረሃብ ምክንያት ነው። ረሃቡ ጎድቶናል። በጣም ከባድ ነው።
እኛ እንዳየነው አባቶቻችንም እንደነገሩን እስከ ዛሬ ድረስ እንዲህ አይነት የውሃ ሙላት ገጥሞን አያውቅም። በዚህ ከባድ ጎርፍ የወንዝ ሙላት ከብቶቻችንን ጨምሮ ያመረትነውን እህል አጥተናል። እኛ የምንኖረው ደግሞ በከብቶቻችን ውጤት ነው። አሁን እነሱም የሚሰማሩበት ቦታ የለም። ስለዚህ ሞተውብናል።
ተፈናቃይ አርብቶ አደሮች የምግብ እህል በወቅቱ እየደረሰላቸው ባለመሆኑ ለረሃብ ተጋልጠናል በሚል ላቀረቡት ቅሬታ የዞኑ የአርብቶ አደሮች ጉዳይ መምሪያ ችግሩ በግዢ መጓተት የተፈጠረ ነው ይላል።
ግዢዎች የመጓተቶች አሉ። Plus ጨረታ የሚያሸንፉ ግለሰቦች ደግሞ የመጓተት አይነት ባህሪ አለ። Plus ደግሞ ከገበያ ለማግኘት በጣም የተቸገሩ ነው ያሉትና ምናልባት አሁን የሚደርሳቸው የዕለት እርዳታ ተቆራርጦ ነው የሚመጣው ማለት ነው።
የጊቤ ግድብ ውሃ አለቃቀቅ ለኦሞ ወንዝ ሙላት መንስኤ ነው የሚሉት ተፈናቃዮች ከ2012 ጀምሮ በተደጋጋሚ በሚከሰተው የጎርፍ ችግር ከአገልግሎት መስጫ ተቋማት ርቀን ችግር ላይ ወድቀናልም ይላሉ።
የኦሞ ወንዝ ሙላት እዚህ በጀርባዬ እንደምንመለከተው ተቋማትና መኖሪያ ሰፈሮችን፣ ትምህርት ቤቶችን በማጥለቅለቅ በዚህ በደሰነች ወረዳ በርካታ ሰዎች እንዲፈናቀሉ ምክንያት ሆኗል። ይህ ትምህርት ቤት እንግዲህ የዛሬ 2 ዓመት አካባቢ ተማሪዎች ይማሩበት የነበረ ትምህርት ቤት ነው። አሁን በወንዙ ሙላት ተጥለቅልቆ ከጥቅም ውጭ ሆኗል ማለት ነው። ይሄ በትልቁ የሚታየው ሜዳ ደግሞ በመስኖ ምርት ይገኝበት የነበረ አካባቢ ነው። አሁን በውሃው ሙላት ምክንያት እዚህ አካባቢ ማምረትም አይቻልም፣ ውሃ እንዲተኛበት ሆኗል።
ወደ 14 ትምህርት ቤቶች ናቸው በውሃ የተወሰደ። ሌላም እንደዚህ የመስኖ ተቋማቶች አሉ። የውሃ የመጠጥ ውሃና የመስኖ ተቋማት ወደ 24 የሚሆኑ መስኖ ተቋማቶች አሉ። ሌላ የሰው ጤና ኬላ፣ የእንስሳት ጤና ኬላ እንደዚሁ በጣም ትላልቅ ተቋማቶች በወንዝ ሙላት ተጎድተዋል። ሌላ ግለሰቦች ቤትም እንደዚሁ
የኦሞ ወንዝ ሙላት በፈጠረው ጎርፍ የተፈናቀሉ ዜጎች ቁጥር 70,000 እንደሚደርስና ከነዚህ ውስጥም ከግማሽ በላይ የሚሆኑት ንብረታቸው ሙሉ በሙሉ የወደመባቸው ናቸው ተብሏል።
በጣም ከፍተኛ ጉዳት ደረሰባቸው ተብሎ የተለዩት ወደ 36,092 ላይ ነው ጉዳት የደረሰባቸው። ንብረታቸውም በውሃ ተወስዶባቸው እንደገና የነበራቸው የመኖ ሳርም በእጅ የዘሩት አለ፣ plus ደግሞ በእጅ የዘሩት የሰብልም አለ። እነዚህን ሁሉ በውሃ ሙላት ነው ወረድ የተወሰደባቸው።
በጎርፍ አደጋው በርካታ የአገልግሎት መስጫ ተቋማት ከአገልግሎት ውጭ በመሆናቸው ተፈናቃዮችን በዘላቂነት የማቋቋም ስራ በዞኑ አቅም ብቻ የሚቻል እንዳልሆነም ተገልጧል።
እነዚህ ማህበረሰብ አሁንም ቢሆንም ድጋፍ ይፈልጋል። ቋሚ ዘላቂ ቦታ ኖሯቸው ከአሁን በኋላ ወጥቶ መግባት ሳይሆን ቋሚ ዘላቂ ቦታ ላይ ቤት ሰርቶላቸው ራሳቸው settle የሚሆኑበትን አማራጭ ይፈልጋል።
ለእነዚህ ተፈናቃዮች የኦሞ ወንዝ ሲጠማቸው የሚጎነጩት፣ ለኑሯቸው መሰረት የሆኑ እንስሳትን የሚያረቡበት ቢሆንም ወንዙ በፈጠረው ጎርፍ ተፈናቅለው ዘላቂ መፍትሄን ይጠብቃሉ።
በዚሁ ጉዳይ ላይ በቀኑ የአራት ማዕዘን የዜና እወጃችን ተጨማሪ ምላሽና ማብራሪያ የሰጡን የደቡብ ክልል የአርብቶ አደር ጉዳዮች ቢሮ ኃላፊ አቶ ከበደ ሳህሌ የተፈናቃዮችን ችግር ለመቅረፍና በጊዜያዊነት ለተፈናቃይ ዜጎች ድጋፍ ለማቅረብ ለእንስሳቱ መኖ የማቅረብ ስራ እየተሰራ ስለመሆኑ ገልጸዋል።
እየሰራን ያለኑ እንስሳትን የመለየት፣ መንቀሳቀስ የማይችሉ እንስሳትን ተለይቶ ወደ 207,000 የሚሆኑ እንስሳት መንቀሳቀስ የማይችሉትን በተለያየ አግባብ መኖ የማቅረቡን ስራ እየተሰራ ያለበት ሁኔታ አለ። መኖ በግዢ እየቀረበ ነው። ሌላው በተለያየ በማልማት እየተሰራ ያለ ስራ አለ። ቀጣይም ለተወሰኑ ጊዜያቶች ሊያስከዱ የሚችሉ ከፌዴራል ጋር በመነጋገር እንዳጠቃላይ ዳሰነች ላይ እና ኛንጋቶም ሀመር ላይ አሁን ድርቁም ወደዛም እየመጣም ስላለ በተፈጥሮ case እነሱን ጨምሮ ወደ 177 ሚሊዮን የሚሆን ከፌዴራል በ LLRP ፕሮጀክት ስር ይህን ያህል ገንዘብ ተመድቦ ነው ያለው። መኖ የማልማት መኖ ብቻም አይደለም፣ ያው ከሰውም ሕይወት ጋር በተያያዘ የሚሰሩ ስራዎችን ለመስራት እየተሰሩ ያሉ ስራዎች አሉ።
የቢሮ ኃላፊው አቶ ከበደ ችግሩን በዘላቂነት ለመቅረፍም ሁለት አማራጮች ተቀምጠው እየተሰራ እንዳለም ተናግረዋል።
አንደኛ ወደ ቀደመው ህይወታቸው ለመመለስ አሁን ውሃው እንዲተኛ ያደረገው ምክንያት ምን እንደሆነ መለየት፣ ግድቡ ከሆነ ከግድቡ ጋር ተያያዥነት ያላቸው ጉዳዮች መፍትሄ መስጠት የሚቻል ከሆነ ያንን መፍትሄ scientific በሆነ ሁኔታ በጥናት በተደገፈ ያን መፍትሄ መስጠት እና ወደ normal life ኣቸው እንዲመለሱ ውሃው ወደ ቀደመው እንዲመለስ የማድረግ ስራ ከተቻለ ያንን ማድረግ። ሁለተኛ ያ የማይቻል ከሆነ ውሃው ወደ ቀደመው የማይመለስ ከሆነ እና ረጅም ጊዜ የሚፈጅ ከሆነ አርብቶ አደሩ በየጊዜውም እየተፈናቀለ risk ውስጥ የሚገባ ከሆነ ሁለተኛ አማራጭ ሊሆን የሚችለው አርብቶ አደሩ risk ያልሆነበት ቦታ መርጦ በዘላቂነት አሁን ያጣው ወደ 86,000 የሚሆን ሄክታር የግጦሽ መሬት ነው ያጣው። ህይወቱ መሰረት ያደረገው በእንስሳት ላይ ነው። ስለዚህ ያንን base ያደረገ የጋራ አቻ ሊሆን የሚችል መሬት ማዘጋጀት ያስፈልጋል። የተለያዩ ጥረቶችን ማድረግ ያስፈልጋል። ትልቅ ሀብትን ይፈልጋል።
የምክክር ኮሚሽኑ ስራውን ጀምሯል። ኢትዮጵያውያንም እስካሁን ድረስ የዘለቁ የታሪክና ሌሎች ቅራኔዎቻቸውን በውይይቱ መፍትሄ አበጅተው ለጋራ ሀገረ መንግስት ግንባታ በጽናት የመቆም ሂደቶችን ያሳልፋሉ። ይህንን የተመለከቱ የተለያዩ ዘገባዎችን በሚያዝያ ወር ይዘንላችሁ እንቀርባለን። በኢቲቪ ዜና ይጠብቁን።
አዲስ አበባን ጨምሮ የተለያዩ የሀገራችን ክፍሎች ተቋማት በሚሰጧቸው አገልግሎቶች ብልሹ አሰራርና ሙስና አሁን አሁን ህብረተሰቡን ከሚያማርሩባቸው ጉዳዮች ውስጥ ይጠቀሳሉ። ኢቲቪ ዜና በሚያዝያ ወር ይህንና መሰል የመልካም አስተዳደር ችግሮችን ሊያስቃኘን አጀንዳው አድርጓል። በኢቲቪ ዜና ይጠብቁ።
እነዚህ ከተለያዩ አካባቢዎች በቆሻሽ መልክ ተሰብስበው የመጡ የፕላስቲክ ጠርሙሶች እዚህ መጥተው ለ300 ሰዎች ቋሚ የስራ እድልን መፍጠር ችለዋል።
በሚያዝያ ወር ከሚከበሩት ሃይማኖታዊ በዓላት መካከል የትንሳኤ በዓል አንዱ ነው። በሃይማኖቱ ተከታዮች ዘንድ በፍቅር፣ በአብሮነትና በመተሳሰብ ይከበራል።
እዚህ የቱሪስት መስህብ ስፍራዎች መካከል ታዲያ በዚህ የመቃብር ስፍራዎች የትክል ድንጋዮች ረጅም ዓመትን ያስቆጠሩ መሆናቸው ይገለጻል።
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችንም እንደቀጠለ ነው። ለኢትዮጵያ መገናኛ ብዙኃን ባለስልጣን የቀረቡ የስራ አመራር ቦርድ አባላት የተጠቆሙት የተቋሙን ሪፎርም ስራ ለማጠናከር ታሳቢ ባደረገ መልኩ ስለመሆኑ ተገለጸ። የሕዝብ ተወካዮች ምክር ቤት በስድስተኛ መደበኛ ስብሰባው ታዲያ ለባለስልጣኑ የቀረቡ የስራ አመራር ቦርድ አባላትን በአብላጫ ድምፅ አጽድቋል። ሙሉ ግርማ ተከታትሎታል።
የሕዝብ ተወካዮች ምክር ቤት በስድስተኛው መደበኛ ስብሰባው የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላትን ሹመት መርምሮ አጽድቋል። በአዋጁ መሰረት በጠቅላይ ሚኒስትሩ አቅራቢነት በሕዝብ ተወካዮች ምክር ቤት እንዲሰየሙ በሚያዘው መሰረት ለመገናኛ ብዙኃን ዘርፍ ጠቀሜታና አግባብነት ካላቸው የተለያዩ ተቋማትና የህብረተሰብ ክፍሎች የተውጣጡ በጠቅላላው 9 አባላት እንደቀረቡ የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ ለምክር ቤቱ አንስተዋል። ይህም እንደ አዲስ እየተቋቋመና በሪፎርም ላይ ያለውን የመገናኛ ብዙኃን ባለስልጣን እንዲያጠናክሩ የተመረጡ መሆናቸውንም ተናግረዋል።
በትምህርት ዝግጅታቸው፣ በክህሎታቸው፣ በልምዳቸው እስካሁንም ባበረከቱት አስተዋጽኦ አብዛኛዎቹ ቀጥታ ግንኙነት ያላቸው ዘርፎች ላይ የሰሩ የቦርዱ አመራርና አባላት ስለሆኑ ነው በዚህ መልኩ የቀረበው ማለት ነው።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በሰብሳቢነት፣ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ በምክትል ሰብሳቢነት የቀረቡ ሲሆን አምባሳደር ሐሰን አብዱልቃድር፣ ዶክተር አጋርደሽ ጀማነ፣ ዶክተር በድሉ ዋቅጅራ፣ ዶክተር መሳይ ገብረ ማርያም፣ ዶክተር ወዳጀነ ማርና ቀሲስ ታጋይ ታደለና ኡስታዝ ያሲን ኑሩ ከሃይማኖት ተቋማት፣ ከአዲስ አበባ ዩኒቨርሲቲና ከሲቪክ ማህበራት ቀርበዋል። የህዝብ ተወካዮች ምክር ቤት አባላት በስራ አመራር ቦርድ አባላት ላይ የአግባብነት ጥያቄ ያነሱ ሲሆን የመንግስት ተጠሪ ሚኒስትሩ አቶ ተስፋዬ በልጅጌ ማብራሪያ ሰጥተዋል።
በአዋጅ 1238/2013 የፖለቲካ አመራር በሚዲያ ውስጥ በየትኛውም ደረጃ አመራር መሆን አይችልም የሚል ድንጋጌ አስቀምጧል። እንግዲህ ሚዲያዎች በየትኛውም ደረጃ ያለ የፖለቲካ አመራር በየትኛውም ደረጃ ባለ የሚዲያ management ውስጥ አይሳተፍም የሚል ካለ በምን አግባብ ነው ከፍተኛ የመንግስት ባለስልጣናት፣ የገዢው ፓርቲ አባላት ይህንን የዲሞክራሲ ተቋም በቦርድ አመራርነት እንዲመሩ?
ከመንግስት አካላት የስራ አመራሩ ቦርድ አባላትም አመራሮችም እንደሚኖሩ አዋጁ በግልጽ ይደነግጋል። ሁለተኛ ከ civil society፣ ሶስተኛ ጠቃሚ ከሆኑ ደግሞ ከሌሎችም ተቋማት እንደሚኖሩ ይደነግጋል። በዚህ መሰረት ከመንግስት አካላት የቀረቡ አመራሮችን በተመለከተ አዋጁ ላይ የተቀመጠውን ሀሳብ መነሻ በማድረግ ነው እንጂ የሚጣረዝ አይደለም።
የመገናኛ ብዙኃን ባለስልጣን በቀረቡት የስራ አመራር ቦርድ አባላት ላይ ከጾታ፣ ከእድሜና ከባለሙያ ስብጥር አንጻር ከህዝብ ተወካዮች ምክር ቤት አባላት ጥያቄ ተነስቶም ማብራሪያ ተሰጥቷል።
የወጣት ስብጥርን ቢገባበት፣ ምክንያቱም ተረካቢ ያስፈልጋታል ይህች ሀገር። ብዙ አዳዲስ ወጣት journalist ኦችም ስላሉ እዛ ላይ እንዲሁ አንዳንድ ጊዜ ምናልባት ከዚህ በኋላ ለሚመጣው ወጣት ምሁራንንና ወጣት እንዲሁ በዚህ ረገድ ጥሩ contribute አስተዋጽኦ ያደርጋሉ ለምናስባቸውን ብናጠቃልል።
ወጣቶችን በተመለከተ ቦርዱ በዳይሬክተርና በምክትል ዳይሬክተሮች እንደሚመራም በአዋጁ ላይ በግልጽ ተመላክቷል። ስለዚህ ይህን ታሳቢ ተደርጎ የወጣቶች የሴቶች ተሳትፎ በቦርዱ ብቻ ሳይሆን of course በቦርዱም ውስጥ መታየት ያለበት እንደተጠበቀ ሆኖ በተቋምም ደረጃ በዳይሬክተሮች፣ ምክትል ዳይሬክተሮች እና በየደረጃው በ management ም ደረጃ እንደዚሁ እየታየ የሄደ ነው እና ያለው በአጠቃላይ ሪፎርሙ ስራ አካል ስለሆነ ከዚህ ቀደም የነበረውን ስራ ተገምግሞ አሁን ሊያጠናክሩ የሚችሉ የቦርድ አመራር አባላት እንደቀረበ ታሳቢ ለማድረግ ነው።
ለኢትዮጵያ መገናኛ ብዙኃን ባለስልጣን የቀረቡ የስራ አመራር የቦርድ አባላት ሹመትም በ11 ተቃውሞና በ17 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።
ኢቲቪ 57 ዜናችንን በያላችሁበት እየተከታተላችሁ ነው። አበይት ነጥቦቹን በድጋሚ ላስታውሳችሁ። በመስጠትና በማካፈል ትውልድን ማነጽ ይቻላል ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ገለጹ።
በመጪው ክረምት ሊከሰቱ የሚችሉ የጎርፍ አደጋዎችን ለመቀነስ አካታች የመከላከል ስራዎችን ቀድሞ መከወን እንደሚገባ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን አሳሰቡ። አሸባሪው ህወሓት ከ1972 ዓ.ም ጀምሮ በወልቃይት ጠገዴ፣ ጠለምት አማራ አካባቢው ነዋሪዎች ላይ ባደረሰው የግፍ ጭፍጨፋና በደል የህግ ተጠያቂ እንዲሆን የሚመለከታቸው አካላት እንዲሰሩ የጎንደር ዩኒቨርሲቲ የጥናት ቡድን አሳሰበ። የቻይና የውጭ ጉዳይ መስሪያ ቤት የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የመጎብኘት እቅዳቸውን ሊሰርዙ ይገባል አለ። ተመልሰናል። ቀሪ ጉዳዮቻችንም ይቀጥላሉ። ከልማቱ ተጠቃሚ እንሆናለን በሚል የእርሻ መሬታቸውን ለያዩ ማዳበሪያ ፋብሪካ ግንባታ ተመጣጣኝ ባልሆነ ካሳ የለቀቁ አርሶ አደሮች አሁን ላይ ለችግር መዳረጋቸውን ገለጹ። በኦሮሚያ ኢሉ አባቡር ዞን የያዩ ወረዳ በበኩሉ የህብረተሰቡን ችግር ለመፍታትና ፋብሪካው ወደ ስራ እንዲመለስ በተደጋጋሚ ጥረቶችን ቢያደርግም እንዳልተሳካለት አስታውቋል። መለስ አምዴ።
የያዮ ማዳበሪያ ፋብሪካ አሸባሪ ህወሓት በስልጣን ላይ በነበረባቸው ዓመታት ትላልቅ ሜጋ ፕሮጀክቶችን በመንደፍ የሀገር ሀብት ሲመዘብርባቸው ከነበሩ ፕሮጀክቶች መካከል ግንባር ቀደሙ ነው። ይህ ግዙፍ የማዳበሪያ ፋብሪካ በቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተቋራጭነት ለ7 ዓመታት መጓተቱን ተከትሎ በ2010 የፕሮጀክቱ ግንባታ እንዲቋረጥ ተደረገ።
ይህ የያዮ ማዳበሪያ ፋብሪካ ከ9 ቢሊዮን ብር በላይ ወጪ ተደርጎበት በቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ግንባታው እየተከናወነ ከ4 ዓመት በፊት መቋረጡ ይታወሳል። በዚህ ቦታ ላይ ለግንባታ የሚውሉ በውጭ ምንዛሪ ወደ ሀገር ውስጥ የገቡ የተለያዩ ቁሳቁሶችና ማሽነሪዎች ደግሞ ያለምንም አገልግሎት በዚህ ቦታ ላይ ባክነው ይገኛሉ።
በወቅቱ በከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ የሚገባውን የአፈር ማዳበሪያ እዚህ አምርቶ ለመተካት በሚል የፕሮጀክቱ ግንባታ ሲጀመር ለልጆቻችሁ የስራ እድል ይፈጥራል፣ አካባቢውንም የልማቱ ተጠቃሚ ያደርጋል በሚል ተመጣጣኝ ባልሆነ ካሳ መሬታቸውን ለፋብሪካው ግንባታ የለቀቁ የአካባቢው አርሶ አደሮች ዛሬ ላይ ለችግር ተዳርገዋል።
ያለው ገበሬ ሲወጣ ሲገባ ስለዚህ ስለ መሬቱ ነው የሚያስበው። ልጆቻቸው አይቸገሩም፣ ስራ ያገኛሉ፣ በቻሉበት ቦታ ላይ ገብቶ ይሰራሉ በሚል ነበር ህዝቡ ይህንን መሬት 87 ሄክታር መሬት ሊለቅ የቻለበት ምክንያት ማለት ነው። ዛሬ ላይ ስናይ ግን ያ ሁሉ ምንም ነገር የለም። ልጆቹ ሲራቡበት፣ ቤተሰቡ ሲራብበት፣ ሲጠማው ምን ሲል በሽተኛው ነው መታከሚያ ሲያጣ ወደ አራት ሰው አካባቢ ነው በዚሁ ምክንያት ጭንቅላቱን የጭንቅላት ችግር መጥቶበት ራሱን ሰቅሎ የገደለ።
Ijoollee kootti immoo hin darba, lafti kun akaakayyuu abaabayyuutti darba.
ይህን መሬት እስካሁን አርሰነው ቢሆን ኖሮ ብዙ ጥቅም እናገኝ ነበር። በቀጣይ ለልጆቻችንና ልጅ ልጆቻችን የሚተላለፍ ቅርስ ነው። ይህ ፋብሪካ ግን ለልጆቻችን ወይም ለህብረተሰቡ አልጠቀመም። ከመሬታችንም ሆነ ከፋብሪካው ሳንሆን በዚህ መልኩ ለችግር ተዳርገናል።
ከመሬቱ ወይንም ከፋብሪካው ተጠቃሚ ያልሆነውን የአካባቢውን ህብረተሰብ ችግር ለመፍታት በተደጋጋሚ ጥረቶችን ቢያደርግም መፍትሄ እንዳላገኘ የሚገልጸው የያዮ ወረዳ መንግስት አስቸኳይ መፍትሄ እንዲሰጥም ይጠይቃል።
Sadarkaa aanaarraa nama hundeessine amma gubbaattis godinarraas namni deemeera gaaffiidhuma kanaafi.
ከወረዳ ጀምሮ እስከ ዞን ኮሚቴ ተዋቅሮ በተደጋጋሚ ለችግሩ መፍትሄ ሲጠይቅ ነበረ። ችግሩ ይቀረፋል የሚል አንድ የተሰጠ መፍትሄ እስካሁን የለም። እዚህ ያለው ሕዝብ ከፋብሪካው የተለያዩ ጥቅሞችን አገኛለሁ በሚል ነበረ መሬቱን ተገቢ ባልሆነ ካሳ የለቀቀው። በሌላ በኩል እዚህ አካባቢ ለሚገኙ ወጣቶች የስራ ዕድል ይፈጥራል የሚል ተስፋ ተጥሎበት ነበረ። አሁን ግን ይሄ ሁሉ ሳይሆን ቀርቶ ህብረተሰቡ ችግር ላይ ወድቋል። መንግስት አሁንም ለዚህ ፋብሪካ ትኩረት ሰጥቶ ዘላቂ መፍትሄ እንዲሰጠን እንጠይቃለን።
በሌላ በኩል በሜቴክ ለእነዚህ አርሶ አደሮች ተከፍሎ ያላለቀ ካሳ መኖሩንና በሜቴክ ስር በንዑስ ተቋራጭነት ተቀጥሮ የነበረው ተክለ ብርሃን አምባዬ ተቋራጭ የ14 ሚሊዮን ብር የአርሶ አደሮች ካሳ አለመክፈሉን እንዲሁም በቦታው ላይ ያለውን ሀብት ለማስጠበቅ የቀጠራቸው 60 የጥበቃ ሰራተኞችን ደሞዝ ሳይከፍል 2 ዓመታት ተቆጥረዋል።
ከዚሁ ዜና ጋር በተያያዘ የአርሶ አደሮችንና የህብረተሰቡን ቅሬታ ለመፍታት እንደዚሁም በማዳበሪያ ፋብሪካው የሚስተዋሉ ችግሮችና ቀጣይ መፍትሄዎች ላይ በጉዳዩ ዙሪያ የሚመለከተው የኬሚካል ኮርፖሬሽን ማብራሪያ እንዲሰጠን ተደጋጋሚ ጥረቶችን ብናደርግም ተቋሙ መረጃ ሊሰጠን ፍቃደኛ አልሆነም። የኢትዮጵያ ቴሌቪዥንም ምላሹን እንዳገኘ የሚያቀርብ ይሆናል።
በቤንሻንጉል ጉሙዝ ክልል አሶሳ ዞን ከፍተኛ ነፋስ ቀላቅሎ በጣለው ዝናብ የትራንስሚሽን ታወሮች ላይ በደረሰ አደጋ በአሶሳ ከተማና በተለያዩ የክልሉ አካባቢዎች የኤሌክትሪክ አገልግሎት መቋረጡን የቤንሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት አስታወቀ። መጋቢት 26 ቀን 2014 ዓ.ም በክልሉ በደረሰው ከፍተኛ ውሽንፍር በአሶሳ ዞን በባምባሲ ወረዳ በተለያዩ ከፍተኛ የኃይል ማስተላለፊያ ታወሮች ላይ ጉዳት መድረሱን መስሪያ ቤቱ አስታውቋል። በመሆኑም በአሶሳ ከተማና በተለያዩ ወረዳዎች የኤሌክትሪክ አገልግሎት ላልተወሰነ ጊዜ ተቋርጧል። ሪፖርተራችን ጀማል አህመድ እንደዘገበው የደረሰውን ጉዳት በማጣራት ጥገና ተደርጎ አገልግሎት መስጠት እስኪጀምር ድረስ ህብረተሰቡ በትዕግስት እንዲጠባበቅ የቤንሻንጉል ጉሙዝ ክልል ኤሌክትሪክ አገልግሎት ጥሪ አስተላልፏል። ከዚሁ ጉዳይ ጋር በተያያዘ በቤንሻንጉል ጉሙዝ ክልል አሶሳና በተለያዩ የክልሉ አካባቢዎች የኤሌክትሪክ አገልግሎት መቋረጡን ተከትሎ ነዋሪዎች መቸገራቸውን ገልጸዋል። የኢትዮጵያ ቴሌቪዥንም አፋጣኝ ጥገና ለምን አልተደረገም ሲል የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላን ጠይቋል።
132 ኪሎ ቮልት መስመር ተሸካሚ ታወሮች ላይ በደረሰው ጉዳት ነው። ታወሮች ወደ 5 የሚሆኑ ታወሮች ወድቋል። በዚህ በባምባሲና በአሶሳ መካከል ባለው ቦታ ላይ እና የኃይል መቋረጥ የተከሰተበት ዋና ምክንያት ይሄ ነው። መስመሩን ለመጠገን ስራ እየተሰራ ነው ያለው። የታሰበው ታወሩን እንዳለ በብረት መልሶ ለመስራት ረጅም ጊዜ ስለሚፈጅ አሁን ያለውን መስመር በሌላ አማራጭ በእንጨት ምሰሶ በመጠገን ኤሌክትሪክ አገልግሎትን ለማስቀጠል እና በቀጣይ ሌላውን ለመስራት እየሰሩ ነው ያሉት። አካባቢውንም እንደምታውቁት የተለያየ አይነት የጸጥታ ችግርም ያለባቸው ናቸው። ለተሽከርካሪዎችንም ከዚህ ከነቀምት ለማስገባት ብዙ የተለያዩ ፈተናዎች አሉ እና እንግዲህ እነዚህን ሁሉ ተቋቁመን መፍትሄ ለመስጠት እየተሰራ ነው። ምናልባት በቅርብ ጊዜ ውስጥ ይሄንን የሚጠናቀቅበትን ጊዜ ኢትዮጵያ ኤሌክትሪክ ኃይልም የሚሰጥበት ሁኔታ ይኖራል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን ከውጭ የመረጥነው ጉዳይ ላይ ደርሷል። የቻይና የውጭ ጉዳይ መስሪያ ቤት የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የመጎብኘት እቅዳቸውን ሊሰርዙ ይገባል አለ። የውጭ ጉዳይ ሚኒስቴር ቃል አቀባዩ ባሆ ሊጃን ሀገራቸው የአሜሪካና የታይዋንን ይፋዊ ግንኙነት አጥብቃ ትቃወማለች ብለዋል። ንብረት የተሆነ
የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በመጪው እሁድ ታይዋንን እንደሚጎበኙ ማስታወቃቸው ከቻይና ተቃውሞ ገጥሞታል። አፈ ጉባኤዋ በጃፓን ጉብኝት ላይ በነበሩበት ወቅት ነው ታይዋንን የመጎብኘት እቅድ እንዳላቸው ያሳወቁት። ይህንን ተከትሎ የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዛኦ ሊጃን የአሜሪካንንና የታይዋንን ይፋዊ ግንኙነት ቻይና አጥብቃ ትቃወማለች ብለዋል። አፈ ጉባኤዋ ተቃውሟችንን ከምንም ሳይቆጥሩ ታይዋንን የሚጎበኙ ከሆነ የቻይናን ሉዓላዊነት እንደተዳፈሩ ይቆጠራል ሲሉም ቃል አቀባዩ ዛኦ ሊጂያን ተናግረዋል። የአፈ ጉባኤ ናንሲ ፔሎሲ ታይዋንን የመጎብኘት ውሳኔ የዋሽንግተንንና የቤጂንግን ፖለቲካዊ ግንኙነት የሚጎዳና የአንድ ቻይና ፖሊሲን የሚጣረስ ስለመሆኑም ቃል አቀባዩ ተናግረዋል። ቃል አቀባዩ አፈ ጉባኤዋ ጉብኝታቸውን እንዲሰርዙ የጠየቁ ሲሆን አሜሪካም ከታይዋን ጋር ያላት ግንኙነት ለተገንጣዮች የተሳሳተ መልእክት የሚያስተላልፍ ነው ብለዋል። አፈ ጉባኤዋ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ግን ቻይና ሉዓላዊነቷን የመጠበቅና የውስጥ አንድነቷን የማስከበር መብቷን ትጠቀማለች ብለዋል ቃል አቀባዩ።
如果此访成行，
ቻይና ሉዓላዊነቷን ለመጠበቅና የግዛት አንድነቷን ለማረጋገጥ የማያወላውልና ጠንካራ እርምጃ ትወስዳለች።
中方坚决有力措施作 出回应，由 此
አሜሪካም ይህንን ልትረዳ ይገባል።
带来的 后果完全由 美方承担。
የሚያስከትለውን ውጤት በማወቅም በቀጠናው ያላትን መርህ የጣሰ ግንኙነት ልታስብበት ይገባታል።
እንደ ሲጂቲኤን ዘገባ ቃል አቀባዩ የታይዋን ዴሞክራቲክ ፕሮግሬሲቭ ፓርቲ DPP ከውጭ ጣልቃ በሚገቡ ኃይሎች የሚነሳው ታይዋንን ከቻይና የመነጠል አስተሳሰብን ሊከላከል ይገባዋል፣ ይህን ሳያደርግ ቀርቶ ለሚፈጠሩ ችግሮች ተጠያቂ ይሆናል ሲሉ ተደምጠዋል። የናንሲ ፔሎሲ የታይዋን ጉብኝት የሚሳካ ከሆነ ከ25 ዓመታት በኋላ ታይዋንን የጎበኙ የመጀመሪያዋ የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ያደርጋቸዋል። በታይዋን የዓለም አቀፍ የሕግ ባለሙያው ሊንቲንግ ሁይ የፔሎሲ የታይዋን ጉብኝት አሜሪካ በኢንዶ ፓሲፊክ ሀገራት ያለውን ስትራቴጂክ ሁኔታ ለማሰስ ያግዛቸዋል ይላሉ።
任何的举止或者任何的言论。
The Speaker of the House is second in the line of succession to the presidency.
የአፈ ጉባኤዋ ጉብኝት ከፕሬዝደንቱ ቀጥሎ ትልቅ ተጽዕኖ ያለው ነው። ፔሎሲ የሚያደርጉት ንግግርም ሆነ የሚሰጡት መረጃ የፕሬዝደንት ባይደንን ወይም የአሜሪካ መንግስትን አቋም ይወክላል።
Any action and any remarks she makes represent the position at the highest level of the government and Biden's own stance.
በታይዋን ጉብኝታቸውም የኢንዶ ፓሲፊክ ሀገራት ስትራቴጂካዊ ሁኔታዎችን ይቃኙበታል።
A Taiwan visit would mean that she is monitoring the strategic balance of the Indo-Pacific region.
ጉብኝቱ ታይዋንን ለማገዝ አሜሪካ ቁርጠኛ እንደሆነች የምታሳይበትም ነው።
The timing of the visit would underscore Washington's commitment.
ከቻይና ተቃውሞ የገጠመው የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ የታይዋንን ጉብኝት አስመልክቶ ከታይዋን ውጭ ጉዳይ ሚኒስቴር የተባለ ነገር እንደሌለ ሲኤንኤ በዘገባው ጠቅሷል።
ዋና ዋና የሀገራችን ከተሞች በቀጣይ ቀናት የሚኖራቸውን የአየር ትንበያ ሁናቴ ደግሞ ተከታተሉትና እንመለሳለን።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለሕልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል።